ግን እነዛን ፕሮግራሞች በዛ በ flyer ኡ ላይ በተቀመጠው ስልክ ቁጥር ተመዝግባችሁ ፕሮግራሞቹ እንድትካፈሉ አደራ እላችኋለሁ። ጌታ እናመሰግናለን። ባለፈው ሳምንት እንደተናገርኩት በዚህ ሳምንት ጀምሮ በሌላ ርዕስ ላይ እንደምንነጋገር ነግሬያችኋለሁ። የዕብራውያንን መጽሐፍ 21ኛ ሳምንት ትምህርታችን ላይ አቁመናል። ከጥቂት ሳምንታት በኋላ እንመለሳለን። ግን የእግዚአብሔር መንፈስ ላለፉት ጥቂት ወራቶች ለሰዎች ወንጌልን ስለማካፈል እግዚአብሔር እየተናገረኝ የነበረው ሀሳብ ስለነበረ በመካከል ማስገባት ፈልጌያለሁ። ምናልባትም በተከታታይ 21 ሳምንት በአንድ ትምህርት ላይ ስንነጋገር የመጀመሪያ ጊዜያችን ስለሆነ ከዚህ በፊት በየ10 ሳምንት ነበር የማቆመው። በአሁኑ ግን ረጅም ጊዜ ስለሄደ በመካከልም እንዲገባ ማስፈለግ፣ በሌላ በኩል ደግሞ አሁን የምንነጋገርበት ቃል የጊዜው ቃል ስለሆነ ከዚህ የተነሳ ነውና ዛሬ አብረን የምንነጋገረው መጽሐፍ ቅዱሳዊ ወንጌልን የማካፈያ መንገድ በሚል ርዕስ ነው። መጽሐፍ ቅዱሳዊ ወንጌልን የማካፈያ መንገድ በሚል ርዕስ አብረን እንነጋገራለን። በክርስቶስ አካል ውስጥ ትኩረት ሊሰጣቸው ከሚገባ አገልግሎቶች አንዱ ወንጌልን ለማያምኑ ሰዎች ቅዱሳን ማካፈላችን ነው። ሁላችንም በጌታ በኢየሱስ ክርስቶስ ካመንን በኋላ አንዱ ልናደርግ ከሚገባን ነገር አንዱ እኛን የዳንበትን ወንጌል ደግሞ ለሌሎች ሰዎች ማካፈል ያስፈልገናል። ክብር ለእግዚአብሔር ይሁን። ይህን ለእናንተ ብዙ መንገር አያስፈልገኝም። በጣም አስፈላጊ ነገር ነው። ክብር ለእግዚአብሔር ይሁን። ወንጌልን ለማያምኑ መናገር እንደሚገባን ማወቅ ብቻ ሳይሆን እንዴት ማካፈል እንደሚገባን ካላወቅን በተሳሳተ መንገድ ወንጌልን ለመናገር ስንሞክር ሰዎች ስለ ወንጌል የተሳሳተ አመለካከት እንዲኖር ልናደርጋቸው እንችላለን። እናንተ የምታደርጉ አይመስለኝም። እኔ ግን አድርጌ አውቃለሁ። ለሰዎች ወንጌልን የምናገርበት መንገድ ሰዎች ጆሮዎቻቸውን ሲደፍኑብኝ አይቻለሁ። በኋላ ነው የገባኝ እንጂ በዛ ወቅት ያልኩት እንግዲህ ካልፈለጋችሁ ተውን ያልኳቸው። ነገር ግን እኔ ወንጌልን ለእነሱ present ያደረኩበት መንገድ እነሱ ወንጌልን እንዳይሰሙ አድርጓቸው ነበር። አንድ ሰው ስለዚህ ነገር ሲናገር እንግሊዛውያን ወደ ህንድ ሄደው ወንጌልን ይሰብኩ ነበር፣ የእንግሊዛውያን ሚሽነሪዎች፣ እና በህንድ ውስጥ የተሳካ አገልግሎት እንዳይኖራቸው ስላደረገው ነገር ሲናገር እንደዚህ ይላል። እንግሊዞች አለ፣ ብሪታናውያን መጡና አለ ወንጌልን በእንግሊዝ ስኒ ሰጡን አለ። እኛ ህንዳውያን ደግሞ በእንግሊዝ ስኒ አንጠጣም አልን አለ። ሰዎች ወንጌልን መጥተው የነገሩባቸው መንገዶች ለአንዳንድ ሰዎች ጆሮቻቸውን እንዲዘጉ አድርጓል። አንድ ሰው አግኝቻለሁ። ጌታን ኢየሱስ ከተቀበሉ በኋላ ስለምን እስከዛ ድረስ እከሌ ስላቸው ጊዜ እሱ በሚነግረኝ ጊዜ ጆሮዬን እደፍን ነበር አሉ። ስለዚህ ወንጌልን የምንሰብክበት መንገድ ሰዎች ጆሮቻቸውን እንዲከፍቱ ወይም እንዲዘጉ ሊያደርግ እንደሚችል እንድናስበው ያስፈልጋል። ዛሬ ሰዎች በተለያየ መንገድ ወንጌልን ለመስበክ ይሞክራሉ። ዛሬ አንዳንድ ሰዎች በተለመደ መንገድ ለብዙ ዓመታት ብዙዎቻችን አድርገነው እናውቃለን። ፍሬያማ ነው፣ ውጤታማ ነው የሚለውን ነገር በኋላ እናገራለሁ። ትራክቶችን ስለ ሰዎች እንዴት ጌታ ኢየሱስ ክርስቶስ ያደረገላቸውን ነገር የሚያሳዩ ትራክቶችን እንበትናለን። እኔ ብዙ ትራክቶችን በሕይወቴ በትኜ አውቃለሁ። በተለያዩ መንገድ ላይ ቆሜ ሄጄ በትኜ አውቃለሁ። እኔ በሰጠሁት ትራክት የመጣ ሰው አይቼ አላውቅም። መጥቶ ሊሆን ይችላል አላውቅም። እኔ ግን የማውቀው ነገር የለም። ሌሎች ደግሞ በመንገድ ላይ ቆመው በተለይ በአሁኑ ጊዜ ድምፅ ማጉያ ወይም ማይክራፎን ይዘው ሄደው ወንጌልን ሲሰብኩ እንሰማለን። እነዚህ ነገሮች ውጤታማ ናቸው አይደለም የሚለውን ነገር እኔ የሰራሁት research ስለሌለ አልመዝንም። ነገር ግን መጽሐፍ ቅዱስ ግን እንዴት ነው ወንጌልን ለሰዎች እንድንሰብክ የሚያስተምረን? ጌታችን ኢየሱስ ክርስቶስ ለሰዎች ወንጌልን እንዴት ነበር የሚናገረው? ከሱም በኋላ የተነሱ ሐዋርያቶች እንዴት ነበር ወንጌልን ይናገሩ የነበሩት የሚለውን ግን የዛሬው የትምህርታችን ሐሳብ ይሆናል። ከዛ በኋላ በእግዚአብሔር ቃል አንጻር የምናደርገውን እያደረግን ያለውን ነገር እንድንመዝን እናደርጋለን። ክብር ለእግዚአብሔር ይሁን። በመጀመሪያ ትልቁ መምህራችን ጌታችን ኢየሱስ ክርስቶስ ስለሆነ ጌታችን ኢየሱስ ክርስቶስ እርሱ መሲህ ሆኖ ስለመምጣቱ ለሰዎች እንዴት ይናገር እንደነበረ በማየት እንጀምራለን። ክብር ለእግዚአብሔር ይሁን። ሁላችንም እንደምታውቀው ጌታችን ኢየሱስ ክርስቶስ የመጣው እሱ የዓለም መድህን ሆኖ፣ የዓለም መድኃኒት ሆኖ፣ እግዚአብሔር በነቢያት አፍ የተናገረው መሲህ ሆኖ እንደሆነ የእግዚአብሔር ቃል ይናገራል። ግን ጌታችን ኢየሱስ ክርስቶስ አንድ ሰው መንገድ አይቶ እኔ እኮ ክርስቶስ ነኝ ብሎ ሲናገር ግን አናገኘውም በጭራሽ። እንደውም አንዳንድ ሰዎች እሱ መሆኑን ሲያውቁ ለማንም እንዳትናገሩ ዝም በሉ ይላቸው ነበረ ይላል። ጌታችን ኢየሱስ ክርስቶስ በሁለት መንገድ ለሰዎች ወንጌልን ይናገር እንደነበረ የእግዚአብሔር ቃል ተጽፎ እናገኛለን። አንደኛው መንገድ ሰዎች በሆነ ምክንያት እንዲሰበሰቡ ምክንያት ያደርግና የተሰበሰቡ ሰዎች ላይ ጌታ ኢየሱስ ክርስቶስ ሲናገር እንመለከተዋለን። በማቴዎስ መጽሐፍ ምዕራፍ 4 ላይ ከቁጥር 23 ጀምሮ እስከ ምዕራፍ 5 ቁጥር 1 እስቲ አብረን እናነበው። መጽሐፍ ቅዱሳችን ሲጻፍ የምዕራፍ ክፍልፋይ ስላልነበረው፣ ስለዚህ ምዕራፎች በሚዘልበት ጊዜ ሌላ ሐሳብ አይደለም፣ ያው ሐሳብ እንደሆነ ልብ እንድትሉ እፈልጋለሁ። ማቴዎስ ምዕራፍ 4 ቁጥር 23 ላይ እንደዚህ ይላል፣ ኢየሱስም በምኵራባቸው እያስተማረ የእግዚአብሔርን መንግሥት የምሥራች ቃል እየሰበከ በሕዝብ መካከል ማናቸውም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበረ። ከዚህም የተነሳ ዝናው በመላ ሶርያ ተሰማ። ሕዝቡም በተለያዩ በሽታ የታመሙትን፣ ከክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎቹን ሁሉ ወደ እርሱ አመጡ፣ ፈወሳቸውም። ከዚህም የተነሳ ከገሊላ፣ ከ10ሩ ከተሞች፣ ከኢየሩሳሌም፣ ከይሁዳና ከዮርዳኖስ ማዶ የመጡ ብዙ ሰዎች ተከተሉት። ከዛ ምን አደረገ ጌታ ኢየሱስ? ተሰበሰበ ባየ ጊዜ ወደ ተራራ ወጣ። ደቀ መዛሙርቱም ወደ እርሱ መጡ፣ እንዲህም እያለ ያስተምራቸው ጀመረ። ክብር ለእግዚአብሔር ይሁን። በዚህ ክፍል የምናየው ጌታችን ኢየሱስ ክርስቶስ በገሊላ እየተዘዋወረ ምን ያደርግ ነበረ? ሰዎችን ከአጋንንት እስራት ይፈታ ነበረ። ክብር ለእግዚአብሔር ይሁን። ሰዎችን ከበሽታ ይፈውስ ነበረ። ስለዚህ ይህ የጌታ ኢየሱስ ይህ የሚያደርገው ነገር ከገሊላ አልፎ በሶሪያ ምድር ሁሉ ተሰማና ከሶሪያ ምድር ሁሉ ሰዎች በሽተኞችን ይዘው ወደ ጌታ ኢየሱስ ወዳለበት ስፍራ ይመጡ ነበር። ስለዚህ እነዚህ ሰዎች ሁሉ እንደተሰበሰቡ ባወቀ ጊዜ ጌታ ኢየሱስ ክርስቶስ ይህንን የወንጌል ቃል የመናገሪያ ትክክለኛው ጊዜ አሁን ነው ብሎ ጌታችን ኢየሱስ ክርስቶስ በተለምዶ የተራራው ስብከት ብለን የምናየውን ከማቴዎስ ምዕራፍ 5 እስከ ምዕራፍ 7 ያለውን እጅግ የሚያስደንቅ የእግዚአብሔር ንጉሣዊ ግዛት የአዲሱ ኪዳን ምስጢርን ያስተማረበትን ክፍል እናገኛለን። ሃሌሉያ። ጌታችን ኢየሱስ ክርስቶስ እነዚህ ሰዎችን በመጀመሪያ የተለየ ነገር ማድረግ ነበረበት። ክብር ለእግዚአብሔር ይሁን። እነሱ ጆሮቻቸውን እንዲከፍቱ ያደረጋቸው ትምህርቱ አይደለም፣ በእጆቹ ያደርገው የነበረው ድንቅና ተአምራት ነበር። በእጆቹ የሚሆነውን ነገር ስላዩ ለእሱ ለሚናገረው ነገር ጆሮቻቸው ተከፈቱ። ወንድሞቼና እህቶቼ፣ ጌታ ኢየሱስ ያደረገው ምልክትና ተአምራት ባያዩ ኖሮ ሊሰሙት ፈቃደኞች አይሆኑም ነበር። ጆሮቻቸው እንዲከፈት ይህ ሰው የሚናገረው ነገር ምንድን ነው እንዲሉ ያደረጉበት ነገር የእነሱን ሕይወት address ያደርግ ነበረ። የታመመው ሰው ከበሽታው ከተፈወሰ በኋላ ጌታን ኢየሱስን አለመስማት አይችልም። ከአጋንንት እስራት ነፃ የወጣ ሰው ጌታ ኢየሱስ የሚናገረው ድምፅ እጅግ ደስ ያሰኘዋል። ስለዚህ ጌታችን ኢየሱስ ክርስቶስ ወንጌልን ከሚናገርበት መንገድ አንዱ ምን ነበረ? የእግዚአብሔርን ንጉሣዊ ግዛት ኃይል በመግለጥ ነበረ። ክብር ለእግዚአብሔር ይሁን። እንደው ይህ መንገድ በጌታ በኢየሱስ ክርስቶስ የተወሰነ አይደለም። ከዛም በኋላ በሐዋርያት ሥራ መጽሐፍ ላይ በኋላ እናየዋለን። ይህ ነገር ሲቀጥል እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ አንድ ነገር ያደርግ ነበረ። ሰዎችን ከበሽታቸው ይፈውስ ነበረ። ሰዎችን ከአጋንንት ነፃ ያወጣቸው ነበረ። ሰዎችን ከደዌ ነፃ እንዲወጡ ያደርግ ነበረ። ከዛ በኋላ ለእግዚአብሔር ንጉሣዊ ግዛት ወንጌል፣ ለጌታ ለኢየሱስ ክርስቶስ ወንጌል ጆሮቻቸው የተከፈተ ይሆን ነበረ። ክብር ለእግዚአብሔር ይሁን። ለማያምኑ ሰዎች ብቻ አይደለም፣ የሚያምኑ ሰዎች ጭምር የእግዚአብሔርን ክንድ በሚያዩበት ጊዜ ጆሮዎቻቸው ይከፈታሉ። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። አምቦ retreat ነበረ፣ ትንሽ ያስታውሳል። እና አምቦ retreat አድርገን እዛ ፕሮግራም ላይ ከመጡ ሰዎች አንዱ ታናሽ ወንድሙን ለመከታተል የት ስፍራ እንደሚሄድ ራሱ ሲናገር ነው የሰማነው። ፕሮግራሙ ሲያልቅ ብድግ ብሎ እኔ የመጣሁት ወንድሜን ለመከታተል ነበር አለ። በዛ ስፍራ እግዚአብሔር ታላቅ ነፃ የማውጣትን ነገር አደረገ። የማልረሳው ሰዎችን ከማንኛውም አጋንንታዊ ጭቆና እንደ ነፃ ይላቸው ተቀምኑ በሰልፍ በሰልፍ ተሰለፉ ስሎ የመጀመሪያው ሰው ከፊት ለፊት የተሰለፈው እሱ ነበር። ከዛ በኋላ ህይወቱ ተቀየረ። ወንድሞቼ እና እህቶቼ፣ የእግዚአብሔር ኃይል ለእኔና ለእናንተም ጭምር ያስፈልገናል። ሃሌሉያ! ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አገልግሎቱን ያደርግበት የነበረው ያ የተራራው ስብከት የሚባለውን የአዲስ ኪዳን ለቀደሙት እንዲህ ተብሎ ተጽፏል፣ ለእናንተ ግን እያለ ስለተከናወነው ልውጥ ሽግግር ጌታ ኢየሱስ ሲናገር ሰዎች፣ በነገራችን ላይ ያ ትምህርቱ ብዙ ቀናት የፈጀ ትምህርት ነው። ሰዎች በተራራ ላይ እነዛን ሁሉ ቀናቶች እዛው እያደሩ ከጌታ ከኢየሱስ ክርስቶስ ጋር ሆኖ የተማሩበት ምክንያት በሱ ሕይወት ውስጥ ያዩት የተለየ ነገር ስላለ ነው። ሃሌሉያ። እንግዲህ ጌታችን ኢየሱስ ክርስቶስ set ያደረገልን example ምንድን ነው? የእግዚአብሔርን ቃል በምንናገርበት ጊዜ ቃል ብቻ ሳይሆን ኃይልም እንዳለው ነው። ጌታ የተመሰገነ ይሁን። እናንተን አላውቅም። እኔ በሕይወቴ ጌታን ኢየሱስ ክርስቶስ እንድከተል ያደረገኝ በሕይወቴ ያገኘሁት ነፃ መውጣት ነው። ክብር ለእግዚአብሔር ይሁን። ያ ነገር በጭራሽ ወደኋላ እንዳንመለስ አደረገኝ። ሰዎች መጥተው የእግዚአብሔር ቃል እውነት አይደለም ቢሉኝ የእግዚአብሔር ቃል እውነት እንደሆነ በመጽሐፍ ቅዱስ ብቻ ሳይሆን ያነበብኩት በእኔም ሕይወት ውስጥ አይቼዋለሁ እንድል አድርጎኛል። ስለዚህ እነዚህ ሰዎች ጌታ ኢየሱስ ክርስቶስ ለቀደሙት እንዲህ ተብሎ ጽፏል፣ ለእናንተ ግን ሲላቸው አፋቸውን ከፍተው እንዲሰሙና ይህን የወንጌል ቃል እንዲቀበሉ ያደረጋቸው እሱ ሕይወቱ የሚከናወን የነበረው ድንቅና ተአምራት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሰዎች በጭራሽ ለዛ ነገር ቦታ ለመስጠት አልቻሉም። ማቴዎስ ይጽፍልን በምዕራፍ 5 ጌታ ኢየሱስ ትምህርቱን ከጨረሰ በኋላ የሰዎቹ ምላሽ ምን እንደነበረ ሲነግረን ማቴዎስ 5 ከ28 ጀምሮ እስከ ምዕራፍ 6 ቁጥር 1 ላይ እንዲህ በማለት ጽፎ እናገኛለን። ኢየሱስም ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራን ሳይሆን እንደ ባለስልጣን አስተምሯቸው ስለነበረ ነው። ከተራራውም በወረደ ጊዜ ብዙ ሕዝብ ተከተለው፣ ሊለቁት አልወደዱም። ወንድሞቼና እህቶቼ፣ ለቀደሙት እንዲህ ተብሎ ተጽፏል ብሎ ሙሴ የሰጠውን ሕግ እያነሳ ለእናንተ ግን ሲል ሰዎች አፋቸውን ከፍተው እንዲሰሙ አድርጓቸዋል። ከዚህ በፊት ከሚያውቁት፣ ከዚህ በፊት ከሰሙት፣ ከዚህ በፊት ከነበራቸው ልምምድ ውጪ ቢናገርም እንኳን በእጆቹ ያዩት ድንቅና ተአምራት ምንም ነገር ዳውት እንዳያደርጉ አድርጓቸው ነበር። ጌታ ኢየሱስ ክርስቶስ የሚናገር እንደነበረው እንደ ሃይማኖት አስተማሪዎች አልነበረም። የሃይማኖት አስተማሪዎች በሚያስተምሩበት ጊዜ ያን የሚያውቁትን ነገር ደጋግሞ ነው። ኢየሱስ ግን እንደ ባለስልጣን ይናገር ነበር። በእውነትም እርሱ ንጉሥ ነው። ክብር ለእግዚአብሔር ይሁን። ከዛም በኋላ ከተራራውም ሲወርድ ተከተሉት ይላል። ወደምትሄድበት እንሄዳለን ሲሉ እንመለከታለን። ክብር ለእግዚአብሔር ይሁን። በጣም ተደነቁ በትምህርቱ፣ በድፍረቱ ተገረሙ። የአይሁድ አስተማሪዎች ከሚሉት በጣም በተለየ መንገድ ሲናገር፣ አንድ ሚስጥር ልንገራችሁ። የእግዚአብሔርን ኃይል በሕይወታችሁ መገለጥ ሲጀምር ወንድሞቼና እህቶቼ፣ የእናንተን እምነት የማይወዱ ሰዎች እንኳን እናንተን ለመስማት ይገደዳሉ። ሐዋርያ ጴጥሮስ ስለዚህ ነገር ሲጽፍ እየተሳደቡ ይደነቃሉ ይላል። አይገርማችሁም? እየተሳደቡ ይደነቃሉ፣ astonished ይሆናሉ። አንዳንድ ሰዎች ነዚህ ጴንጤ መሆንን ነው እንጂ የምጠላው በሕይወት የሚሆነው ነገር ግን እጅግ የሚገርም ነው ይላሉ። እነሱ የማይገባቸው በሕይወት እንዲሆን ያደረገው ከጌታ ከኢየሱስ ክርስቶስ ጋር ያላቸው ግንኙነት እንደሆነ አልተገነዘቡ። ወንድሞቼ እና እህቶቼ፣ ማንም ሰው የእግዚአብሔርን ኃይል በሚያይበት ጊዜ ማንም ሰው መቆም አይችልም። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ እናቶች፣ ጌታችን ኢየሱስ ክርስቶስ በዚህ ያስቀመጠልን ነገር ወንጌል በቃል ብቻ ሳይሆን በኃይልም ጭምር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላ ሁለተኛው ጌታችን ኢየሱስ ክርስቶስ ለሰዎች ወንጌል ይናገር የነበረበት ደግሞ ሰዎችን በተለይ ደግሞ ግለሰቦችን አግኝቶ ከእነርሱ ጋር ወይም እነሱ በሚጠይቁ ጥያቄ አለበዛም ደግሞ እሱ በሚያነሳው ጥያቄ ከእነርሱ ጋር በሚያደርገው ልውውጥ ነው። እንደሚሰብክላቸው ሆኖ ሳይሆን እነሱ ባነሱት issue ይነሳና ከዛ በኋላ እሱ ማን እንደሆነ ይገልጥላቸዋል። ለዚህ ጥሩ ምሳሌ የሚሆነን በዮሐንስ ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በያዕቆብ ጉድጓድ አጠገብ ተቀምጦ ሳለ ያገኛት ያቺ ሳምራዊት ሴት ጥሩ ምሳሌ ነች። በምዕራፍ 4 ከቁጥር 7 ጀምሮ የእግዚአብሔር ቃል እንዲህ ብሎ ይናገራል። ከ7 እስከ 26 ነው። ጊዜን ለመቆጠብ ሁሉንም አላነብም። ነገር ግን ጌታ ኢየሱስ ክርስቶስ እንዴት ንግግሩን እንደጀመረ ግን እንመልከት። ክብር ለእግዚአብሔር ይሁን። ቁጥር 7 ላይ አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽን የምጠጣው ስጪኝ አላት ነበረ። ሳምራዊቱም አንተ አይሁዳዊ ሆነህ እኔን እንዴት ውሃ ጠጪኝ ትላለህ አለችው። ይህም በማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነው። ጌታችን ኢየሱስ ክርስቶስ ስፍራ መጥቶ ልክ ስትመጣ እኔ እኮ ክርስቶስ ነኝ አላላትም። ቢላት ኖሮ አይደለህም ብለው ነበር ወደ ቤቷ የምትሄደው። ስለዚህ ከእሷ ጋር ንግግር የጀመረበት ነገር ስንማገር እኔና እናንተ ልንከተለው የሚገባ ነው። ክብር ለእግዚአብሔር ይሁን። ትኩረቷን ያገኘበት መንገድ በጣም ማንኛውም ሰው በሚጠይቀው መንገድ ነው። በዛን ጊዜ ያ በዛ መንገድ ላይ የሚሄዱ ሰዎች ውሃ ሲጠማቸው ውሃ የያዙ ሰዎችን ውሃ ይጠይቃሉ። ስለዚህ ጌታ ኢየሱስ ክርስቶስ ውሃ ጠጪኝ አላት። እሷ ደግሞ ውሃ ልትቀዳ መጥታለች። ስለዚህ ሴቲቱ ምን አለች? ግራ የገባት አይሁዳዊ ሰው ሰማራዊ የሆነን ሴት መጠየቁ ነው እንጂ የገረማት ኢየሱስ ውሃ ጠጪኝ ማለቱ ምንም አልገረመም። መጽሐፍ ቅዱስ ሲናገር ውሃውን መቼ እንደሰጠችው የእግዚአብሔር ቃል አይናገርም። በኋላ የደረሱበት ነገር ሳስብ ውሃ ሳትሰጠው የውሃ እንስራዋን ጥላ ለሰዎች ልትናገር ሄደች ይላል። ጌታችን ኢየሱስ ክርስቶስ ውሃ ስለጠማው ሳይሆን ከእሷ ጋራ ንግግር ማድረግ ስለፈለገ ነው። ሃሌሉያ! ጌታችን ኢየሱስ ክርስቶስ ይህን በማድረግ ለእኔና ለእናንተ ምሳሌ ትተውልናል። ልንገራችሁ፣ ብዙ ሰዎች አይገባቸው። ሰዎች እንደምትሰብኳቸው ካወቁ ጆሮዎቻቸውን ይደፍናሉ። አይሰሙም፣ አይሰሙም። በግልጽ ልንገራችሁ፣ ማይክራፎን አይደለም ሶስት megaphone ብትይዙ አይሰሙም። ሰዎች የሚሰሙት በእነሱ ንግግር በምትጀምሩበት ጊዜ ጆሮቻቸው ክፍት ይላሉ። አንዳንድ ሰዎች ወንጌል የምነግራቸው እግር ኳስ የሚወዱ ከሆነ ስለ ኳስ አወራና ያን ተንደርድሬ ክርስቲያን ስለሆነ እግር ኳስ ተጫዋች አነሳና ያ ሰው እኮ እንደዚህ ሆነው፣ ከዛ በኋላ ጆሮቻቸው ይከፈታል፣ ይሰማሉ። ጌታችን ኢየሱስ ክርስቶስ በዚህ መንገድ ይህችን ሳምራዊት ሴት እንዴት እንደደረሳት እንመለከታለን። ይህ ብቻ አይደለም። ጌታ ኢየሱስ ያደረገው አንድ የሚገርም ነገር ነበር። ሁላችሁም እንደምታውቁት የእግዚአብሔር ቃል ሲናገር ብዙ ነገር ከተነጋገሩ በኋላ አንድ ጥያቄ ጠየቃት። ኢየሱስ ይህን ሲጠይቃት አውቆ ነው። ቁጥር 16 ላይ እንደዚህ ይላል፣ እርሱም ሂጂና ባልሽን ጠርተሽ ወደዚህ ተመለሽ አላት። ያውቃል፣ አውቆ ነው የጠየቃት። እርሷም ባል የለኝም ብላ መለሰች። ኢየሱስም እንዲህ አላት፣ ባል የለኝም ማለት ትክክል ነው። በእርግጥ አምስት ባሎች ነበሩሽ። አሁንም ከአንቺ ጋር ያለው ባልሽ ስላልሆነ የተናገርሽ እውነት ነው። ሴቲቱም ጌታዬ አንተ ነብይ እንደሆንክ አያለሁ አለችው። ጌታ ኢየሱስ ክርስቶስ ከሴትዮ ጋር ንግግር ከጀመረ በኋላ ከዛ በኋላ ወደ ሌላ level ሊያመጣው ስለፈለገ በልቧ ያለውን ለማንም ያልነገረችውን በዛ በቀትር፣ በዛ በሙቀት ሀገር በበረሃ ምድር በቀትር ማንም ሰው ውሃ አይቀዳም። አንድ እግዚአብሔር ሰው ስለዚህ ነገር ቃል ሲናገር እንደዚህ አለ። ይቺ ሴት በቀትር ውሃ ለመቅዳት የመጣችበት ምክንያት ከሴቶች ሁሉ ጋር ጸብ ውስጥ ገብታለች። የብዙ ሴቶች ባል ወስዳለች። በአሽሙር አስቀዷትም። ስለዚህ በቀትር ማንም በማይኖርበት ጊዜ እሷ ብቻውን ለመቅዳት ነበር የመጣችው። እንደዚህ እንድትሆን ያደረጋትን ያንን በውስጧ የተደበቀውን ነገር ኢየሱስ ክርስቶስ ወደ ብርሃን አመጣው። ያን ጊዜ ፈለስ ሆነች። ክብር ለእግዚአብሔር። ወንድሞቼና እህቶቼ፣ ሰዎች የእግዚአብሔርን የጌታን የኢየሱስ ክርስቶስ ወንጌል እንዲሰሙ ከፈለጋችሁ እግዚአብሔር በእነሱ ልብ ውስጥ ያለውን ነገር የተሰወረውን ነገር እንዲገልጥላችሁ ጠይቁ። ክብር ለእግዚአብሔር ይሁን። ያን ጊዜ ሰዎች አለመስማት አይችሉም፣ አይችሉም። አብሮኝ የሚሰራ ልጅ ነበር፣ አብረን እንሰራ እና እግዚአብሔር አንድ ነገር በህይወት ያደረገ ማስታውሰው ያን ጊዜ እጮኛም አልነበረውም እና እከሊትን አልኩት፣ እግዚአብሔር ስለ እሷ የተናገረኝና ለአንተ ሚስት ትሆናለች አልኩት። ለማያምን ሰው እንዲህ ስትናገሩ አስባችሁ ታውቃላችሁ? ከዛ በኋላ ኧረ አለኝ፣ የእግዚአብሔር መንፈስ ተናግሮኛል አልኩት። ከዛ በኋላ proceed አደረጉ። አሁን ሁለት ልጆች ወልደዋል፣ ብዙ ቤተሰብ መስርተዋል። ከዛ በኋላ ግንኙነት ተጀመረ፣ ልጅ ቀጠለ። ከተወሰነ ጊዜ በኋላ ተጋቡና ሌላ ጊዜ የእግዚአብሔር ውስጥ ግና እከሌ ስራውን ስለሚለቅ አንተ ስለምትል ተዘጋጅ አልኩት። እንደዚህ አለኝ፣ ሚስቴን እንኳን ተናግረ ትክክል እንደተናገረ ስለማውቅ ለዚህም ነገር ዝግጅት አደርጋለሁ። ከ2 ሳምንት በኋላ የሆነ አንድ ነገር ልነግራችሁ እፈልጋለሁ። እኔና የእናንተ የእግዚአብሔር ምስጢር የእውቀትን ቃል የማወቅ ጸጋ በዚህ አይነት compound ብቻ አይደለም። ክብር ለእግዚአብሔር ይሁን። ሌሎች ወንጌልን የምንሰብክበትም ጭምር ነው። ሃሌሉያ። ጌታችን ኢየሱስ ክርስቶስ በእውቀት ቃል የተናገረው ወንድሞቼና እህቶቼ በውሃ ስፍራ ነው። ሰዎች ከዛ በኋላ በደንብ ይሰሟችኋል። ጆሮቻቸውን ይከፍታሉ። ከዛ በኋላ የምትነግሯቸውን ነገር ሁሉ ይሰማሉ። ወንድሞቼ እና እህቶቼ፣ ሰዎች ተራ ስብከት አይደለም፣ ሕይወታቸውን የሚቀይር ነገር ነው የሚፈልጉት። ሕይወታቸውን እንደሚቀይር ደግሞ ምን ይፈልጋሉ? ቅምሻ ይፈልጋሉ። ጌታችን ኢየሱስ ክርስቶስ ይህን ሲነግራት ሄዳ የተናገረችው ቃል ታስታውሳላችሁ። ያደረግኩትን ነገር ሁሉ የነገረኝ ኑና እዩ እያለች መጣች። ሰዎችም መጥተው አዩ። ከዛም እንደዚህ ያሏት፣ ስለነገርሽን ሳይሆን እኛ ራሳችን ስላየን ነው አሉ። ጌታ የተመሰገነ ይሁን። ይህ በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ከሰዎች ጋር ንግግር እንዴት መጀመር እንደሚገባን ምሳሌ ሰጥቶናል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በመንገድ ላይ እየሄዳችሁ ሳላችሁ አንዳንድ ሰዎች ኢየሱስ ያድንሃል ያሉ፣ በዚህ መንገድ ወንጌል አይሰበክም። ዛሬ በትክክል መናገር ፈልጋለሁ። ሰዎች አይሰሟችሁም። ሰዎች እንዲሰሟችሁ ከፈለጉ በእነሱ ቋንቋ እነሱ ባሉበት ነገር መናገር ጀምሩ። ክብር ለእግዚአብሔር ይሁን። የእነሱን ትኩረት፣ ይቺ ሴት ውሃ ልትቀዳ ስለመጣች ውሃ ስጪኝ፣ ስለ ውሃ የሚናገር ሰው ብቻ ነው ጆሮቿ የሚከፈተው። ስለዚህም ጌታ ኢየሱስ ክርስቶስ ውሃ ጠጪኝ አላት። ንግግሩ ተጀመረ። እናንተ ማየት ትችላላችሁ። እኛ ሰማርያውያን፣ እናንተ አይሁዳዊ፣ እናንተ፣ እኛ፣ እናንተ። ኢየሱስ ያን ሁሉ እያለፈ፣ ወንድሞቼና እህቶቼ፣ ለሰዎች የጌታ የኢየሱስ ክርስቶስ ወንጌል ለመንገር በምትሄዱበት ጊዜ ወንድሞቼ እነሱን መስማት ያስፈልጋል። አንዳንድ ጊዜ distract ያደርጓችኋል። ጌታችን ኢየሱስ ክርስቶስን ከመንገድ ልታወጣው ስትል እሱ ግን ወደ መንገድ እየመለሳት፣ በመጨረሻም እንደዚህ ሆነ። የእግዚአብሔር ቃል ሲናገር እንደዚህ ይላል። ሃሌሉያ። ቁጥር 25 ላይ ሴቲቱም ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ አለች። ሄዳ ሄዳ እርሱ ሲመጣ ሁሉን ይነግረናል አለችው። ቁጥር 26 ኢየሱስም የማነጋግርሽ እኮ እኔ እርሱ ነኝ ሲል ገልጦ ነገራት። አንዳንድ ሰው ትዕግስት የለውም። ለሰዎች ወንጌል ለመንገር በቃ ቷ ቷ ቷ ቷ አድርጎ አይደለም። ወንድሞቼ እና እህቶቼ፣ እኔና እናንተ የዳንነው፣ እኔና እናንተ የእግዚአብሔርን ቃል የሰማነው በትዕግስት እኛ ባለንበት ሁኔታ ወንጌል በነገሩን ሰዎች ነው። ክብር ለእግዚአብሔር ይሁን። እዚህ ነው ትራክቶቻችንም ፍሬያማ እንዳይሆኑ ያደረገው። ምክንያቱም ሰዎች ባሉበት ሁኔታ ልንነግራቸው ያስፈልጋል። ጌታ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ይችን ሳምራዊት ሴት ውሃ ጠጪን በሚል ነግሮ በመጨረሻ ያ ይመጣል መሲህ እኮ እኔ ነኝ ሲላት መጽሐፍ ቅዱስ ሲናገር እንስራዋን ትታ ሄደች ይላል። ክብር ለእግዚአብሔር ይሁን። ወንጌል ስበኪ ብሎ አልነገራትም። እሷ የቀመሰችውን ነገር ሌሎች እንዲቀምሱ ሄደች። ሄዳ ያደረግኩትን ነገር ሁሉ የነገረኝ ኑ እናንተ ታውቃላችሁ ስለዚህ ጉዳይ። ይህ አይሁዳዊ ግን ስለዚህ ታሪክ የሚያውቀው ነገር የለም። ጉዴን፣ የኖርኩትን ሕይወት፣ የተቅበዘበዝኩትን ሁሉ የነገረኝ ኑና እዩ አለች። ሰዎች ሁሉ መጡ ይላል። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ ጌታችን ኢየሱስ ክርስቶስ በዚህ መንገድ ነው የጌታ የኢየሱስ ወንጌል፣ የእግዚአብሔር ንጉሣዊ ግዛት ወንጌል ወንድሞቼ እና እህቶቼ በኃይል በመንፈስ ቅዱስ ኃይል እንጂ ዝም ብሎ ነገርን በመድገም የሚመጣ አይደለም። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ ኢየሱስ በዚህ መንገድ ነበር። ሐዋርያትስ እንዴት ነበረ የእግዚአብሔር ንጉሣዊ ግዛት ወንጌል ይሰብኩ የነበረው? በመንገድ ላይ ይዘው ማይክራፎን ይዘው ዝም ብሎ እየጮሁ ነበር ወይስ እንዴት ነበረ? እንመለከተዋለን።
በሐዋርያት ሥራ ምዕራፍ 2 ላይ እንመለከታለን። ጌታችን ኢየሱስ ካረገ በኋላ፣ ወደ አባቱ ካረገ በኋላ በበዓለ 50 በዛን ቀን የተለየ ነገር እንደተከናወነ ሁላችሁም ታውቃላችሁ። ድንገት ሁሉም 120 ደቀ መዛሙርት እየጸለዩ ባሉበት ጊዜ እንደ ሚነጥቅ አውሎ ነፋስ የሆነ ኃይል ምን መጣና ቤቱን ሞላው። ከዛም በኋላ በእያንዳንዳቸው ላይ መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ እንደሰጣቸው ከዚህ በፊት በማያውቁት ቋንቋ ይናገሩ ጀመር ይላል። ይህ በሚናገሩበት ጊዜ ሰዎች ያን ኃይለኛ የሆነ የአውሎ ነፋስ ድምፅ ሲመጣ ከተለያየ የዓለም ክፍል ፋሲካንና ከዛም የበዓለ 50ን ለማክበር የመጡ አይሁዳውያን ነበሩ። ተመልሰው መምጣት አይችሉም። ሩቅ አገር ነው። ግማሾቹ አረብ አገር ነው፣ ግማሾቹ ከሶሪያ፣ ግማሾቹ ከሊቢያ ነው፣ ግማሾቹ ከቀርጤስ ደሴት ነው የመጡት። ከተለያየ ዓለም የመጡ አይሁድ ቆይተው ነበር። ስለዚህ ያን ኃይለኛ እንደሚነጥቅ አውሎ ነፋስ በሰሙ ጊዜ ወደዛ ስፍራ መጡ። በመጡበት ጊዜ የሚገርም ነገር አዩ። የሚያውቃቸው የገሊላ ሰዎች እነሱ ሊናገሩ በማይችሉበት ቋንቋ በአረብኛ፣ በሶሪያኛ፣ በቀርጤስ ቋንቋ የእግዚአብሔርን ድንቅ ስራ ይናገሩ ጀመር። ቋንቋውን የሚያውቁ ሰዎች እንዴት ነው የእግዚአብሔርን ድንቅ ስራ በቋንቋችን የሚናገሩት ብለው ሲገረሙ፣ ቋንቋውን የማያውቁ ሰዎች እነዚህ ሰዎች ጉሽ ወይን ጠጅ ጠጥተዋል አሉ። ያን ጊዜ ጴጥሮስ ከ11ዱ ጋር ብድግ አለና ሐዋርያት ሥራ ምዕራፍ 2 ቁጥር 14 ላይ እንደዚህ ብሎ ተናገረ። ይህም ረጅም ነው። ከ14 እስከ 36 አለፍ አለፍ እያልኩ እናገራለሁ። በዛን ጊዜ ከ11ዱ ጋር ተነስቶ ቆመ፣ ድምፁን ከፍ አድርጎ ለሕዝቡም ተናገረ። እናንተ የይሁዳ ሰዎች በኢየሩሳሌም የምትኖሩ ይህን አንድ ነገር እወቁ፣ በጥሞና አድምጡ። ጊዜው ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም። ነገር ግን በነቢዩ በኢዩኤል እንዲህ ተብሎ የተነገረው ነው አለ። ክብር ለእግዚአብሔር ይሁን። እነዚህ ሰዎች አሁን ትኩረታቸውን የሳባቸው ነገር አለ። በአንድ በኩል እንደሚነጥቅ አውሎ ነፋስ የሆነ ድምፅ ሰምተዋል። በሌላ በኩል ደግሞ የሚያውቋቸው የገሊላ ሰዎች፣ በኢየሩሳሌም ይታወቁ የነበሩ ሰዎች በማያውቁት ቋንቋ እየተናገሩ ነው። ስለዚህ በዚህ ነገር ላይ ውዝግብ ተፈጥሯል። አንዳንዶች እንዴት ነው ከየት አመጡት ይላሉ። ሌሎች ጉሽ ወይን ጠጅ ጠጥተው አቤት ቢገርም ነው ነግቶባቸው ነው እያሉ ሲናገሩ፣ ጴጥሮስ ብድግ አለና ጉዳዩ ይሄ አይደለም አለ። ጉዳዩ በነቢዩ ኢዩኤል የተጻፈው ቃል ነው አለ። ክብር ለእግዚአብሔር። አሁን በእኛ ተከናውኖ የምታዩት ነገር ኢዩኤል ከብዙ ዓመታት በፊት ይሄ እንደሚከናወን ተናግሮ ነበር አሉ። ሰዎቹ አሁን አለመስማት አይችሉም። ለምን አይችሉም ብትሉኝ ያዩት ድንቅ ነገር አለ። ያዩት ድንቅ ነገር ስላለ አለመስማት አይችሉም። ጆሮዎቻቸውን ከፍተው በደንብ ይሰሙ ጀመር። ጴጥሮስ እስከ ቁጥር 36 ድረስ እያንዳንዱን ከመዝሙር መጽሐፍ እየጠቀሰ፣ ከኢዩኤል መጽሐፍ እየጠቀሰ ይሄ ለምን እንደሆነ፣ ከዛም በመቀጠል ደግሞ ኢየሱስ ክርስቶስን እነሱ እንደሰቀሉት፣ እግዚአብሔር ግን የሞትን ኃይል አጥፍቶ እንዳስነሳው፣ ጌታም ክርስቶስም እንዳደረገው ይናገር ጀመር። ዝም ብሎ ይሰሙ ጀመር። ዝም ብሎ ለምንድን ነው ዝም ብሎ የሚሰሙበት ምክንያት? ከዚህ በፊት እኮ ግማሾቹ ሰዎች ጲላጦስን በርናባስና ጌታ ኢየሱስን አድርጎ ኢየሱስን ልፍታው ብሎ ንጉሥ ልፍታው ሲለው ስቀለው ስቀለው ያሉ ሰዎች አሁን ግን መስማት ጀመሩ። ለምን? ያዩት ድንቅ ነገር ስለነበረ። ክብር ለእግዚአብሔር። ሰዎች ከቃላችሁ ጋር መጨቃጨቅ ይችላሉ፣ ነገር ግን ከሚገለጠው የእግዚአብሔር ኃይል ላይ መከራከር አይችሉም። ክብር ለእግዚአብሔር። ሰዎች ከቃላችሁ ጋር ሙግት ሊገቡ ይችላሉ፣ ነገር ግን ከሚገለጠው የእግዚአብሔር ክብር ጋር መከራከር አይችሉም። ሃሌሉያ። ጴጥሮስ bold ሆኖ ተነሳ። ይኸውላችሁ አለ፣ እናንተ ሰቀላችሁት አለ። የእግዚአብሔር ቃል ሲናገር ይላል። እግዚአብሔር ቃል ሲናገር ምን እናድርግ አሉ። ምን እናድርግ? ወንድሞቼ እና እህቶቼ፣ ያንን ክፍል ሳይ ትክክለኛ የወንጌል ማካፈል እንዲህ ያለ ውጤት ማምጣት ያለ ምን እናድርግ ሰዎች ሁሉ ያስፈልጋል። እኛ ግን አጭር ነገር እንፈልጋለን። ጌታ ነው ጥቅም ነው አይደል? ምን እናድርግ? ሰዎች ይህን ከሰሙ በኋላ ምን እናድርግ አሉ።
ጴጥሮስ by the way ጌታን የምትቀበሉ አላለም። ምክንያቱም አላስፈለገው። ሰዎቹ መጡና ምን እናድርግ? አሁን እናንተ የቀመሳችሁትን ነገር መቅመስ እንፈልጋለን። በእናንተ ሕይወቱ እየሆነ ያለውን ነገር እንዲሆንልን እንፈልጋለን። ያን ጊዜ ጴጥሮስ ምን አለ? በጌታ በኢየሱስ ክርስቶስ እመኑ፣ ጌታ በኢየሱስ ተጠመቁ፣ የኃጢአትን ስርየት ታገኛላችሁ። ከዛም የተስፋ ቃል የሆነውን በኢዮኤል የተጻፈውን የመንፈስ ቅዱስ ስጦታ ትቀበላላችሁ አለ። ሃሌሉያ። ወንድሞቼና እህቶቼ አሁን ደግሜ ልናገር፣ ሰዎች ቃላችንን መቃወም ይችላሉ፣ ንግግራችን መቃወም ይችላሉ። እግዚአብሔር የሚሰራውን ኃይል ግን መቃወም የሚችል ማንም የለም። ቅድም እንዳየነው በማቴዎስ ምዕራፍ 4 ላይ አሁን ደግሞ እንዳየነው ወንድሞቼና እህቶቼ ወንጌል በእግዚአብሔር ኃይል እንጂ በቃላትና በብቻ የሚነገር አይደለም። ክብር ለእግዚአብሔር። እነዚህ ሰዎች ከተለያየ የዓለም ክፍል የመጡ አይሁዳውያን የሆኑ ሰዎች በዓመት 3 ጊዜ ወንድ ሁሉ ወደ ኢየሩሳሌም መቅረብ ይገባል በተባለው መሰረት ብዙ ዋጋ ከፍለው በፈረስ በምናምን ተጭነው ይመጡ የነበሩ ሰዎች ወንድሞቼ እና እህቶቼ ምን እናደርጋሉ? በዛን ቀን የእግዚአብሔር ቃል ሲናገር 3000 ያህል ደቀ ሰዎች ወደ ደቀ መዝሙርነት ተጨመሩ ይላል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እነዚህ ሰዎች ለጴጥሮስ መልእክት ልባቸው እንዲከፈት ያደረገው የሰሙትና ያዩት ነገር ነው። ሃሌሉያ! አንድ ነገር ልንገራችሁ። አንዳንድ ሰዎች ይላሉ እኔ ናት ጌታ ነኝ። የለም፣ ሰዎች ጌታን የሚያዩት በእኔና በእናንተ ነው። እኔ እየተጨነቅኩ የሰላሙን ጌታ ላስተዋውቀው አልችልም። እኔ እየፈራው የማያስፈራውን ጌታ ላስተዋውቀው አልችልም። እኔ ደስታ ቢስ ሆኜ የደስታን ጌታ ልገልጸው አልችልም። በእኔና በእናንተ ሕይወት ውስጥ የሚሆነውን ነገር አይተው አንዳንድ ሰዎች እኮ እንደዚህ ይሏችኋል፣ እኔ አንተ የምታምነውን ነገር ማመን እፈልጋለሁ ይላሉ። ምክንያቱም በሕይወታችሁ ያለውን ሰላም፣ በሕይወታችሁ ውስጥ ያለውን ጸጥታ፣ በሕይወታችሁ ያለውን እርካታ ያውቃሉ። ክብር ለእግዚአብሔር ይሁን። ሰዎች ከቃላታችሁ ጋር መከራከር ይችላል። ከሕይወታችሁ ጋር እግዚአብሔር በእናንተ በሚሰራው ነገር ጋር ግን መከራከር የሚችል ማንም የለም። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ ወንጌል የሚናገረው ቃላችን ብቻ ሳይሆን ሕይወታችንም ጭምር ነው። ክብር ለእግዚአብሔር ይሁን። ሰዎች እንዲሰማችሁ ትፈልጋላችሁ? ክርስቶስ በእናንተ ሕይወት ውስጥ ተገልጦ ይታይ። ሃሌሉያ። ያን ጊዜ የማይሰማችሁ ሰው የለም። እንደውም አንዳንድ ሰዎች ሳትናገሩ ራሱ ይናገራሉ። አንዲት ዘማሪ አለች፣ ሕይወቴ ተናገረ፣ ሰላሜ ተናገረ። ሰዎች አይን አይተው እንደሆነ እግዚአብሔር ቃል ይናገራል። በሐዋርያት ሥራ ምዕራፍ 2 ብቻ አይደለም፣ በምዕራፍ 3 ላይ ደግሞ ጴጥሮስና ዮሐንስ ወደ ቤተ መቅደስ ወደ ጸሎት በሚሄዱበት ጊዜ ውብ በምትባል ስፍራ ተቀምጦ የነበረው 40 ዓመት ሙሉ ሲወለድ ጀምሮ ሽባ ሆኖ የተወለደው ሰው በጌታ በኢየሱስ ክርስቶስ ስም ከቆመ በኋላ ያን ጊዜ ሰዎች ሁሉ መጥተው ተሰባሰቡ። በሐዋርያት ሥራ ምዕራፍ 3 ቁጥር 12 ላይ እንደ ቅድሙ ጴጥሮስ አሁን መናገር ጀመረ። ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ በዚህ ለምን ትደነቃላችሁ? ደግሞም በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዳደረገ በመቁጠር ለምን ወደ እኛ አተኩራችሁ ትመለከታላችሁ? የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁ። ጲላጦስ ሊፈታው ቢፈልግም እናንተ ግን በእርሱ ፊት ካዳችሁ። ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ለመናችሁ። የሕይወት መናን መገኛ የሆነውን ገደላችሁ። እግዚአብሔር ግን ከሙታን አስነሳው። ጴጥሮስ እንዲህ ሲል ሰዎቹ ዝም ብለው እንዲሰሙ ያደረጋቸው ምክንያት አንድ ምክንያት ነው። ያ በውብ በስፍራ በሚባለው 40 ዓመት በሙሉ ምጽዋት እየጣሉለት ሲሄዱ የነበረው ሰው ቆሟላ። ይሄ ባይሆን ኖሮ ልንገራችሁ፣ ምንድን ነው የምታወራው? ምንድን ነው የምታወራው? ኢየሱስ እንደዚህ አድርጎ ነበር ብለው አፋቸውን በከፈቱ። አሁን ግን መክፈት አይችሉም። ያ እነሱ ይሰቀል ያሉት ኢየሱስ ይህንን ሰውዬ ሽባውን አቁሞ ታይቷል። ክብር ለእግዚአብሔር ይሁን። ዛሬ እነግራችኋለሁ የእግዚአብሔር የወንጌል በትክክለኛ መንገድ effective እንዲሆን ከተፈለገ በሕይወታችሁ የእግዚአብሔርን ኃይል መግለጥ መማር አለብን። ሰዎች ምን ያገባችሁ ቃላችን ላይ መከራከር ይችላሉ። ነገር ግን በሕይወታችን የሚገለጠው የእግዚአብሔርን ኃይል ማቆም አይችሉም። ለምን እኛን ታላችሁ? እኛ እኮ ምንም አይደለንም አላቸው ጴጥሮስና ዮሐንስ። እኛ አይደለንም። ትኩረታችሁ ከጥቂት ጊዜ በፊት ከ50 ቀናት በፊት ወይም ከ60 ቀናት በፊት፣ ከወር በፊት የሰቀላችሁት ያ ኢየሱስን እግዚአብሔር የሞትን ኃይል አጥፍቶ በቀኙ ያስቀመጠው እሱ ነው ይሄን የፈወሰው አሉ። ዝም ብሎ ሰሙ። በዛን ቀን 5000 ያህል ነፍስ ተጨመረ ይላል። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ የወንጌል ቃል በምናገርበት ጊዜ ቃል ብቻ አይደለም። ወንድሞቼ እና እህቶቼ፣ በሕይወታችን የሚገለጥ የእግዚአብሔር ኃይል ያስፈልጋል። ሁሉ ጊዜ በሽታ መፈወስ አይደለም። ከአጋንንት ስራ መውጣት ይቻላል። ቅድም ጌታ ኢየሱስ ለሰማርያዊቱ እንዳደረገው በውስጧ የተደበቀውን ምስጢር መግለጥ ሊሆን ይችላል። ነገር ግን እንደዚህ ነው። ፒተር ዋግነር የሚባል ሰው ስለዚህ ነገር ሲጽፍ፣ የሐዋርያት ሥራ መጽሐፍ የጻፈበት መጽሐፍ ላይ እንደዚህ ይላል፣ ወንጌልና የእግዚአብሔር ኃይል አብረው ነው የሚሄዱት አለ። ቤተክርስቲያን ግን ልትነጣጥለው ትፈልጋለች አለ። አይ፣ አይነጣጠልም። ወንጌል ኃይል አለው። ክብር ለእግዚአብሔር ይሁን። ከዛም በኋላ ደግሞ በዚህ አልቆመም። በሐዋርያት ሥራ መጽሐፍ ላይ ከዲያቆናት መካከል በዛ ለመበለቶች ምግብ በማቅረብ ጉዳይ ችግር በተፈጠረ ጊዜ በሐዋርያ ምዕራፍ 6 ሰባት ዲያቆናት እንደተመረጡ ታውቃላችሁ። ከነዚህ መካከል ፊልጶስና እስጢፋኖስ የእግዚአብሔርን ኃይል በመግለጥ፣ አገልግሎታቸው እኮ ምግብ ማቅረብ ነው። የተሾሙት በሐዋርያት ordain የተደረጉት ለመበለቶች ምግብ ማቅረብ ነው። ነገር ግን እነሱ አንድ ነገር ያውቃሉ። በዛ ስፍራ ላይ እስከኖሩ፣ ደቀ መዝሙር እስከሆኑ ድረስ ምንም እንኳን የሐዋርያነት title ባይኖራቸውም እንኳን አንድ ነገር ያውቃሉ፣ የእግዚአብሔር ኃይል ይገለጣል። ክብር ለእግዚአብሔር ይሁን። በምዕራፍ 7 ላይ በእስጢፋኖስ እጅ የተደረገውን ድንቅ ይነግረናል። ምዕራፍ 8 ደግሞ ከሐዋርያት ማናቸውም ሳይቀድሙት ለመጀመሪያ ጊዜ ወንጌልን ከይሁዳ አልፎ ለሰማርያ ሰዎች የሰበከው ዲያቆኑ ፊልጶስ ነበሩ። ክብር ለእግዚአብሔር ይሁን። ሐዋርያው ፊልጶስ አይደለም፣ ዲያቆኑ ፊልጶስ ነው። በሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 4 ጀምሮ እንደሚል ቃል እናገኛለን። የተበተኑት በሄዱበት ሁሉ ቃሉን ሰበኩ። ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ብዙ ሕዝብም፣ በደንብ ስሙኝ፣ ብዙ ሕዝብም ፊልጶስ የተናገረውን ሲሰሙና ያደረገውን ታምራት አገልግሎት ሲያዩ አንድ ልብ ሆነው ያደምጡት ነበር። አይሁዳዊ እንደሆነ ያውቃሉ። አይሁዳዊና ሰማርያዊ ወዳጅነት የላቸውም። ነገር ግን በፊልጶስ እጅ እግዚአብሔር ይገልጥ የነበረው ብዙ ሰዎችን ቁጥር 7 ላይ ርኩሳን መናፍስት እየጮሁ ከብዙ ሰዎች ወጡ፣ ብዙ ሽባዎች፣ አንካሶች ተፈወሱ። ከዚህም የተነሳ በከተማይቱ ታላቅ ደስታ ሆነ። ፊልጶስ የሚናገረውን ነገር አለመስማት አይቻልም። አይሁዳዊ ቢሆንም እንኳን በአይሁዳዊና በሰማርያ መካከል ሰማርያውያን አይሁዳውያን እንደሚንቋቸው አውቀው ይሄ ሰውዬ እኮ ይንቀናል አላሉም። ለምን? በሚገለጠው የእግዚአብሔር ኃይል አለና። ሃሌሉያ። አንድ ምስጢር ልንገራችሁ። አሁን ባየናቸው ክፍሎች ሁሉ በተከታታይ የተመለከትነው የእግዚአብሔር ኃይል በሚገለጥበት ጊዜ ጆሮውን የማይሰጥ ሰው የለም። ወንጌል ሰዎች ንግግራችን ብቻ አይደለም፣ doctrine ኣችን ሰዎች እንዲሰሙ ከፈለጋችሁ የእግዚአብሔር፣ ምክንያቱም ሁል ቀን የእግዚአብሔር ቃል የሚናገረው ቃሉ ይከተላል ምልክቶችና ድንቆች። ክብር ለእግዚአብሔር ነው። የሚያምኑትም እነዚህ ምልክቶች ይከተላሉ ይላል የእግዚአብሔር ቃል ሲናገር። በአዲስ ቋንቋ ይናገራሉ አይደለ? አጋንንትን በስሜ ያወጣሉ፣ እጆቻቸውን በድውዮች ላይ ይጭናሉ፣ ይፈወሳሉ። የሚጠጣ የሚጎዳ ነገር ቢጠጡ እንኳን አይጎዳቸውም። ማርቆስ 16 ይናገራል። ሃሌሉያ። ወንጌል እንደዚህ ነው። ጌታ የተመሰገነ ይሁን። በሐዋርያት ሥራ መጽሐፍ ላይ የሰራው ጌታ ዛሬም ከእኔና ከእናንተ ጋር እንዳለ ሁላችንም ልብ ልንል ይገባል። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ ከብዙ ሃይማኖቶች ጋር የሚለየው የጌታ የኢየሱስ ክርስቶስ ወንጌል ይሄ ነው። ብዙ ሃይማኖቶች ስርዓት አላቸው፣ የጸሎት ስርዓት አላቸው፣ የአምልኮ ስርዓት አላቸው፣ ብዙ ነገር ይመሳሰላል። ነገር ግን ማንኛውም ሃይማኖት የሌለው ነገር የእግዚአብሔርን ኃይል መግለጥ ግን የለውም። በዛ ላይ ክርክር የለም። ታስታውሳላችሁ፣ ሙሴ በፈርዖን ፊት በቆመ ጊዜ የእግዚአብሔር ቃል ሲናገር ሙሴ በትሩን ጣለ፣ በትሩም እባብ ሆነች። ከዛም በኋላ አስማተኞች መጡና እነሱም በትራቸውን ጣሉ፣ እባብ ሆነ። ፈርዖን ተዝናና አለ። የእግዚአብሔር ቃል ሲናገር ግን የሙሴ በትር የአስማተኞችን በትር ዋጠች። ሙሴ ሲይዛት አንድ በትር ሆነች።
ንገራችሁ፣ ምልክት እንኳን የሚያሳዩ ቢኖሩም እንኳን የእግዚአብሔር ኃይል ጋር አይወዳደሩም። እዚሁ ባነበብነው በሐዋርያ ምዕራፍ 8 ላይ ሲሞን የሚባል አይሁዳዊ ጠንቋይ ነበር ይላል። አይሁዳዊ ጠንቋይ፣ በደንብ ያዙልኝ። አይሁዳዊ ጠንቋይ ነበር። እሱም ብዙ ምልክት ብዙ ድንቅ ያደርግ ነበረ። ነገር ግን ፊልጶስ በመጣ ጊዜ ግን እርሱ እንኳን ትቶ ከፊልጶስ ጋር ይተባበር ጀመር። ምን ገባው መሰላችሁ? እሱ ከሚያደርገው በጥንቆላ ከሚሰራው፣ እንደውም እሱ በጥንቆላ ሰዎችን በአጋንንት ማሰር ነበር ስራው። እሱ ያሰራቸውን በፊልጶስ እጅ እግዚአብሔር ከእስራት ፈታቸው። ሲሞን እንኳን እንዲተባበር አደረገው። ጠንቋይ ሁሉ እጁን ይሰጣል የእግዚአብሔር ኃይል በሚገለጥበት ጊዜ። ሃሌሉያ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ ይህን አስመልክቶ ሲናገር ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ይኸውም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው። ወንድሞቼ እናቶቼ፣ ሰዎችን መመስረት ያለብን ሁሉም በሚችል በእግዚአብሔር ኃይል ላይ መሆን አለበት። ሃሌሉያ። ተአምራታዊ ነገር ህይወታችን በሚገለጡበት ጊዜ ሰዎች አይክዱም። ምርጫቸውን ጆሮቻቸውን ከፍተው ይሰማሉ። ክብር ለእግዚአብሔር ይሁን። ከጌታ ከኢየሱስ ክርስቶስም ከሐዋርያትም እንድንማር የተጻፈልን የጌታ የኢየሱስ ክርስቶስ ወንጌል ለማያምኑ በምናገርበት ጊዜ የሚሰሙ ሰዎች ለወንጌል ቃል ልባቸው ይከፈት ዘንድ ትኩረታቸውን የሚስብ ተአምራቶች፣ ድንቆች ወይም ደግሞ የእውቀት ቃል ወይም አጋጣሚዎችን መጠቀም አለብን እንጂ ልንሰብካቸው እንደሆነ ከገባቸው ጆሮቻቸውን እንደሚዘጉ ልብ ልንል ይገባል። ሰው ምን አይነት ባህሪ ያለው መሰላችሁ? Intentionally በማንም ሰው መሰበክ አይፈልግም። እንኳን ልንገራችሁ፣ እኔ sales ላይ ነው የምሰራው። ማስታወቂያዎች እንሰራለን። ማስታወቂያዎች ስንሰራ በሬዲዮም በቴሌቪዥን ማስታወቂያ ስንሰራ ሰው ማስታወቂያ እንደሆነ እንዲገባው አይፈለግም። ሰው ምንድን ነው እያለ እየሰማ ነው እንጂ ማስታወቂያ ልሰራ ብሎ ካለው አይሰማችሁም፣ አይሰማችሁም። ማስታወቂያዎች ሲሰሩ ራሱ በመጀመሪያ ሰው day to day ህይወቱን የሚነካ ነገር ታሳየዋል። አንዳንድ ሰው አለ እንዲህ እሱ አለ ማስታወቂያ የሚሆነው አንደዚህ አንድ ማስታወቂያ ሰራ፣ በሬዲዮ ነው የሰራ የሚያወራው ስለ ሹፌሮች ያወራል። ሹፌሮች በምን አስቸጋሪ መንገድ እንደሚሄዱ የብዙ ሰዎች ትኩረት ይስባል። በዛ ያን ካወራ በኋላ ለመኪናቸው የሚያስፈልገውን ዘይት ይናገራል። ብዙ ሰዎች መጡና በጣም የሚገርም ማስታወቂያ እንደሆነ ሳናውቀው ጆሮቻችን ከፈቱ። ወንድሞቼ እናቶቼ፣ በዓለም እንኳን በ marketing ጥበብ እንኳን ይታወቃል። እኔና እናንተ ደግሞ ልብ ልንል ይገባል። ክብር ለእግዚአብሔር። ለዚህ ነው ማስታወቂያ በሚሰራበት ጊዜ ከዋናው ነገር ጋር የማይገናኝ ነገር አስቀምጣችሁ ሰዎችን ትኩረት ካገኛችሁ በኋላ ነው እንጂ መጀመሪያ ማስታወቂያ ከሆነ እኔ ማስታወቂያ በሚጀምርበት ጊዜ ሬዲዮ ላይ ከመኪና ላይ አጠፈዋለሁ ወይ ድምፁን እቀንሰዋለሁ። ቴሌቪዥን ከሆነ አረጓል። ምክንያቱም ሰዎች ማስታወቂያ እንዲሰሩብኝ አልፈልግም። እንደዚህ ሁሉ ለሰዎች የጌታን ኢየሱስ ወንጌል በምንነግራቸውበት ጊዜ ሰዎች ልንሰብካቸው እንደሆነ እንዲገባቸው አያስፈልግም። የሰዎችን ትኩረት አስበን ጆሮዎቻቸውን ልባቸውን በከፈቱበት ጊዜ ከዛ በኋላ የእግዚአብሔርን ቃል መናገር ያላችሁ ጌታችን ኢየሱስ ክርስቶስ እንዳደረገው ብዙ ሰዎችን ከፈወሰ በኋላ ሐዋርያው ጴጥሮስ ከ11ዱ ጋር ሆኖ በበዓለ 50 በመንፈስ ቅዱስ በተሞሉበት ጊዜ እንዳደረገው ያ ውብ በሚባለው ስፍራ የሚቀመጠው ሽባ ከተፈወሰ በኋላ እንዳደረገው እንደዚህ ሆኖ ሃሌሉያ። በሐዋርያ ጳውሎስ ሕይወትን ስሙ ይህን እንመለከታለን። ጊዜያችን ለመቆጠብ ስለሱ ብዙ አልናገርም። ግን በሐዋርያ ጳውሎስ በርናባስና ጳውሎስ በአይሁድ ምኩራብ ተገኝተው አንድ ጊዜ እንደዚህ ሆነ። አይሁዳውያን እንደሆኑ ስላሰቡ ምን አሏቸው መሰላችሁ? የምክር ቃል አላችሁን አላቸው። በሐዋርያ ሥራ ምዕራፍ 13 ከቁጥር 13 ጀምሮ እንደዚህ ከቁጥር 15 ጀምሮ አንብበው። ሐዋርያ 13 ላይ የሕግና የነቢያት መጽሐፍ ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል ካላችሁ ተናገሩ ብለው ላኩባቸው ይላል። ወንጌል እንስበካችሁ አላላቸው። እንደ ማንኛውም አይሁዳዊ ሄደው በምኩራብ ተቀመጡ። የሕግ መጽሐፍን ከተነበበ በኋላ በዛ ስፍራ ላይ የተሻለ የመጽሐፍ ቅዱስ እውቀት ያለው የሕግ እውቀት ያለው ሲናገራል። ከዛ በኋላ ሳውልን ጠሩት። በገማልያል እግር ስር የተማረ እንደሆነ የታወቀ ስለነበረ ሳውል መጣና ያልጠበቁትን ነገር ይነግራቸው ጀመር። ስለ ጌታ ስለ ኢየሱስ ክርስቶስ ይናገርላቸው ጀመር።
መጀመሪያ አውቀው ቢሆን ኖሮ በጭራሽ አይቆምም ነበረ። ወንድሞቼና እህቶቼ፣ እኔና እናንተ ዋነኛ ዓላማችን የጌታ የኢየሱስ ክርስቶስን ወንጌል ሰዎች እንዲቀበሉ እንጂ እኔና እናንተ ወንጌልን እንደሰበክን ሆነ ደስ እንዲለን አይደለም። አንዳንድ ሰዎች ወንጌል ሲሰብኩ ሲጮሁ ስለዋሉ አይደለም። ወንድሞቼና እህቶቼ፣ ወደ ሰዎች ልብ ይህ ወንጌል እንዲደርስ ነው የምንፈልገው። እግዚአብሔር የተመሰገነ ይሁን። ይችን አጋጣሚ ተጠቀመና ሳውል የተባለ ጳውሎስ ወንጌልን መስበክ ጀመረ። ሳውል በዚህ ነገር ያሉ እድሎችን ሁሉ ይጠቀማል። በዚህ እያንዳንዱ እድሎች፣ በማንኛውም አጋጣሚ፣ በማንኛውም ነገር ሁሉ እየተጠቀመ የእግዚአብሔርን ቃል ሲናገር እንመለከታለን። በሊቀ ካህኑ ፊት በቀረበበት ጊዜ እኔ ይላል አይሁዳዊ፣ በምዕራፍ 21 ላይ በኪልቅያ ካለችው የታወቀ የጠርሴስ ከተማ ነዋሪ የሆንኩ አይሁዳዊ ነኝ እያለ በእያንዳንዱ ተከሶ በቀረበበት ጊዜ የእግዚአብሔር ቃል ሲናገር ለክሱ መከላከያ ነው የሚናገረው። መከላከያው ግን የጌታ የኢየሱስ ክርስቶስ ወንጌል ነበር የሚናገረው። ሰዎች በኋላ ነው። እንደውም አንድ ጊዜ ንጉሥ አግሪጳ ጳውሎስ ሆይ በአጭር ጊዜ ውስጥ ክርስቲያን ልታደርገኝ ነው አለው። አይ እንደውም ልንገርህ አለ፣ ከዚህ ከእስራቴ በስተቀር ሁላችሁም እንደኔ እንድትሆኑ እወዳለሁ አለ። ወንድሞቼና እህቶቼ፣ እድል opportunity ዎች ሲመጡ ነው ወንጌል ልንናገር የሚገባው። ክብር ለእግዚአብሔር ይሁን። ጳውሎስ በተከሰሰበት ጊዜ ያሁን የክስ ጊዜ ነው፣ በቃ የወንጀለኛ መቅጫ አይደለም ማለት ያንን አጋጣሚ ተጠቀመበትና ወንጌልን ለመስበክ መጽሐፍ ቅዱሳችን በሐዋርያት ሥራ መጽሐፍ ላይ ምዕራፍ 23 ላይ በሊቀ ካህኑ ፊት ቀርቦ፣ በምዕራፍ 24 ላይ በንጉሥ ፊሊክስ ፊት ቀርቦ፣ ምዕራፍ 25 ላይ በንጉሥ ፊስጦስ ፊት ቀርቦ፣ ምዕራፍ 26 ላይ በንጉሥ አግሪጳ ፊት ቀርቦ አይሁድ ለከሰሱት ክስ መልስ ሲሰጥ በዙሪያ ለነበሩ ሰዎች ሁሉ የጌታን የኢየሱስ ክርስቶስ ወንጌል ይናገራል። ክብር ለእግዚአብሔር ይሁን። አጋጣሚዎች አንዳንድ ጊዜ በሬዲዮ interview ስትደረጉ ሊሆን ይችላል። አንድ ጊዜ በሬዲዮ ላይ ፕሮግራም እሰራ ነበርና አንድ ሰው አገኘኝና አንተ ወንጌል መስበኪያ እኮ አደረከው አለኝ። እያንዳንዱ አጋጣሚዎች እንጠቀምባቸው ያስፈልጋል። በዛ ስፍራ ላይ ሰዎች ጆሮቻቸውን ከፍተው ባለአሽከርካሪዎች ስለ ብዙ technical ነገር በሚሰሙበት ጊዜ ስለ ወንጌል ለመናገር ጥሩ በር ነው። ምክንያቱም በዛ ስፍራ ላይ የሚሰብካቸው ሰው እንዳለ ስለማያስቡ ጆሮአቸው ተከፍቶ ነው የሚሰሙት። ወንድሞቼና እህቶቼ፣ እኔና እናንተ የተጠራነው ክብር ለእግዚአብሔር ይሁን። ለራሳችን ወንጌልን እንደሰበክን እንዲሰማን ሳይሆን ለሰዎች ይህን ወንጌል እንድናደርስ ነው። ከዚህ አንጻር አሁን በከተማችን እያደረግነው ያለውን ነገር እንደ እግዚአብሔር ቃል ልንመዝነው ያስፈልጋል። ሃሌሉያ። ብዙ ሰዎች ወንድሞቼ እና እህቶቼ አሁን በከተማችን በሚሆነው ነገር የተነሳ ለወንጌል ምን ያህል immunity develop እያደረጉ ነው። ሊሰብኩን ነው። አሁን ጭቅጭቃቸው ሰለቸን አይደል? አይሰሙንም። ከዚህ በኋላ እናንተ ገና ስታነሱ ልትሰብከኝ ነው ይሏችኋል። ወንድሞቼ እና እህቶቼ፣ እኔና እናንተ እንደ እባብ እንደ እርግብ የዋህ ልንሆን ያስፈልጋል። እንዴት ነው ሰዎች ሊሰሙ የሚችሉት? እናንተን እንኳን ለእናንተ እንኳን እግዚአብሔርን ቃል ለመናገር wisdom ያስፈልጋል። የእናንተን ሕይወት የሚነካ ነገር መናገር ያስፈልገኛል። ክብር ለእግዚአብሔር። ከእናንተ ሕይወት የራቀ ነገር ብናገር ማናችሁም አትሰሙኝም። የምትሰሙኝ ነገር የእናንተን ሕይወት የሚነካ ነገር ነው። ወንድሞቼ እና እህቶቼ፣ የተጠራነው እኔና እናንተ እንደዳንነው ሁሉ ሌሎች ሰዎች እንዲድኑ ለመርዳት ነው። ክብር ለእግዚአብሔር ይሁን። ሲቆም ብላችሁ በመጀመሪያ ወንጌል የሰማችሁበትን ጊዜ አስቡ። ሰዎች ሊሰብኳችሁ እንደሆነ ቢገባችሁ ኖሮ ጆሮዎቻችሁን ባልሰጣችሁ ነበር፣ አትሰሙም ነበር። የሰማችሁበት ምክንያት አንዳንዶቻችን ሌላ ችግር ውስጥ ገብተን እነዚህ ወገኖቻችን ለምክር መጡ። ከዛ በኋላ በሕይወታቸው ጌታ ኢየሱስ ያደረገውን ነገር ሲሰሙ አሁን የሰማንበት ምክንያት እኛ የገባንበት ነገር ለዛ ነገር address ያደርጋል። እኔ እኮ እንደዚህ ነበር እንዳንቺ እንዳንተ ሲሉ እንደዚህ ታዲያ እንደዚህ በሕይወቴ ተጸልዮልኝ ከዚህ ያን ጊዜ አለመስማት አይቻልም። ክብር ለእግዚአብሔር ይሁን። ያን ጊዜ አንዳንዶቻችን በዚህ መንገድ መጣን፣ የክብር ጌታ የሆነውን ኢየሱስ ክርስቶስን ተገናኘነው። ሃሌሉያ። ከእርሱ አልተለየንም። ክብር ለእግዚአብሔር ይሁን።
ወንድሞቼ እናቶቼ፣ እውነት ነው። ሰዎች ሰምተው አልቀበልም ማለት ይችላሉ። At the end of the day የሰዎች ውሳኔ ነው። ነገር ግን ወደ ሰዎች ሕይወት ውስጥ ይህ የወንጌል መልእክት በትክክል እንዲደርስ ግን ያስፈልጋል። ይሄ ወንጌል መልእክት በትክክል የሚደርሰው ከሃይማኖታዊ ነገር ወጥቶ የእነሱን ሕይወት የሚነካ ሊሆን ያስፈልጋል። የእነሱን ሕይወት address የሚያደርግ መሆን ይገባል። ከእነሱን ሕይወት ላይ የእነሱ ሕይወት ለውጥ እንደሚያመጣ ማየት ይፈልጋሉ። ለዚህ አንደኛው መንገድ የእግዚአብሔር ኃይል በእኔና በእናንተ ሕይወት እንዲገለጥ ነው። ክብር ለእግዚአብሔር ይሁን። በእውቀት ቃል ይሁን፣ በአጋንንት ማውጣት ይሁን፣ በፈውስ ይሁን፣ በሕይወታችሁ ሲገለጡ የማይሰማ ሰው ጆሮ የለም። ከብዙ ዓመት በፊት እኔ ጸግሽና ሌላ ወንድም ሆነን ከ6 ኪሎ አካባቢ ከእንጦጦ መካነ ኢየሱስ እንመጣለን። መንገድ ላይ ማስታወሰው 5 ኪሎ፣ ከ6 ኪሎ እና 5 ኪሎ መካከል ላይ አንድ ልጅ ወድቆ ያንቀጠቅጠዋል። እና ሰዎች ሁሉ ዞር ብሎ አየር ምናምን ተነፍስ ሲሉ እኛ ገባንና ለልጁ መጸለይ ጀመረ። ከዛ በኋላ አጋንንት ከሱ ሕይወት ወጣ። አጋንንት ከወጣ በኋላ ጸግሽ ዞር አለና ዙሪያችን ሰዎች ከበውናል፣ ይወላችሁ አለ። አንድ ሰው አልሄደም። ጸግሽ ስብከቱን እስኪጨርስ ድረስ ወንጌል በሚሰብክበት ጊዜ የማይሰማ ሰው የለም። ምክንያቱም በዛ ሕይወት ላይ ሰው የተደረገው ተአምራቶች አይተዋል። ወንድሞቼ እናቶቼ፣ አንዳንድ ጊዜ ራሳችሁን በማያምኑ ሰዎች ቦታ አስቀምጡ። እናንተ በማያምኑ ሆናችሁ የማትሰሙትን እነሱ እንዲሰሙ አትጠብቁ። Wise ሁኑ፣ ብልሆች ሁኑ። ክብር ለእግዚአብሔር ይሁን። ብዙዎቻችን በሕይወታችን እግዚአብሔር ካደረገው ጣልቃ ገብነት የተነሳ ነው ከጌታ ጋር የተጣበቅነው። ክብር ለእግዚአብሔር ይሁን። እኔ ወደ ጌታ የመጣሁት እግዚአብሔር ተናጋሪ እንደሆነ፣ እግዚአብሔር ለሙሴ ይናገረው እንደነበረ የእግዚአብሔርን ቃል አንድ ሰው ሲያነብ ሰማሁ። የገዛ ወንድሜ ሲያነብ ሰማሁ። እግዚአብሔር ይናገራል። የሚናገር ከሆነ የሚናገር እግዚአብሔር እከተለዋለሁ አልኩ። ምክንያቱም እንጂ ሰዎች እግዚአብሔር እኔ የመሰለው የነበረው በቃ ዝም ብሎ ሃይማኖታዊ ስርዓት አይደለም። እግዚአብሔር ለካ ተናጋሪ መንፈስ ነው። ወንድሞቼ እና እህቶቼ፣ እግዚአብሔር የእውቀትን ቃል እንዲሰጣችሁ ጸልዩ። ሰዎች ያገኟቸው ሰዎች ላይ በሕይወታቸው ያለውን ነገር በምትገልጡበት ጊዜ ሰዎች ከዛ በኋላ ንገራቸው የምትነግሯቸው የኢየሱስ ክርስቶስ ወንጌል አለመስማት አይችሉም። በደንብ ነው የሚሰሙት። ከዛ በኋላ ይሰሟቸዋል። ምክንያቱም በእናንተ ሕይወት ላይ የተገለጠ ነገር አለ። ወንድሞቼ እናቶቼ፣ የሐዋርያት ሥራ መጽሐፍ የሚያስተምረን የእግዚአብሔር የጌታ የኢየሱስ ወንጌል በኃይል ነው የሚነገረው። ሃሌሉያ። ስለዚህ እኔና እናንተ ወንጌል በምንናገርበት ጊዜ እግዚአብሔር ሆይ አንተ ከእኔ ጋር በሕይወታችሁ ሰዎች ሕይወት ውስጥ ፈውስ እንዲደረግ ጸልዩ። ክብር ለእግዚአብሔር። ከአጋንንት ነፃ መውጣት እንዲሆን ጸልዩ። እግዚአብሔር ልክ ለሳምራዊት ሴት ጌታ ኢየሱስ ክርስቶስ በእውቀት ቃል የነበረችበትን ነገር እንደተናገረ ሁሉ እናንተም እንዲረዳችሁ ጸልዩ። ክብር ለእግዚአብሔር። እንደዚህ ስንሰበሰባል እንደውም እንደዚህ ከንሰበሰብ በላይ የሚያስፈልገው በዛ ስፍራ ላይ ነው። ክብር ለእግዚአብሔር። በገበያ ስፍራ ነው የሚያስፈልገው። ይህን ነገር በምትገልጹበት ጊዜ ሰዎች ከዛ በኋላ እናንተን አለመስማት አይችሉም። ለምን? ልዕለ ተፈጥሯዊ ነገር ተገልጧልና። እንግዲህ መጽሐፍ ቅዱሳዊ ወንጌልን የማካፈያ መንገድ እንደ እግዚአብሔር ቃል ይሄ ነው። አውቃለሁ በሂደት ቤተክርስቲያን dilute አድርገን የወንጌል ቃልን ከእግዚአብሔር ኃይል ላይ ለያይተነዋል። ከዚህም የተነሳ ብዙ ሰዎች ወደ ጌታ ወደ ኢየሱስ እንዳይመጡ አድርገናል። ዛሬ እኔና እናንተ ልንነቃ እግዚአብሔር ይፈልጋል። ለብዙዎች እንድንደርስ ከፈለገ፣ ለብዙዎች በረከት እንድንሆን ከተፈለገ ልናደርግ የተገባን ነገር አንድ ነገር ነው። እሱ ምን መሰላችሁ ወንድሞቼ እናቶቼ? እግዚአብሔር በሕይወታችን ኃይል እንዲገለጥ እንፈቅድለት ያስፈልጋል። ቅድም እንደተናገርኩት አሁን በመጨረሻ ይናገራለሁ። ሰዎች ቃላችሁን መቃወም ይችላሉ። የሚገለጠውን የእግዚአብሔር ኃይል ግን መቃወም አይችሉም። ሰዎች ያቺ ሴት አንተ አይሁዳዊ ነህ፣ እኛ ሰማርያዊ ነን፣ እናንተ በኢየሩሳሌም ትላላችሁ፣ እኛ ግን በዚህ ተራራ ይላሉ። ኢየሱስ ክርስቶስ ግን በሕይወት ያለውን ነገር ሲገልጥ ግን አንተ ነብይ እንደሆንክ አውቃለሁ አለች። ወንድሞቼ እናቶቼ፣ ወንጌል በዚህ መንገድ እንዲነገር እግዚአብሔር ይፈልጋል። በሐዋርያት ሥራ መጽሐፍ በጌታ በኢየሱስ አገልግሎት እንዲህ ነበር፣ ዛሬም እንዲህ ሊሆን ይገባል። ክብር ለእግዚአብሔር ይሁን። ሁላችንም እንቆምና አብረን እንጸልያለን። ሃሌሉያ። እግዚአብሔር የሰማነው ቃል ከሕይወታችን ጋር እንዲዋሃድና ልዩ በሆነ የእግዚአብሔር ኃይል በሕይወታችን እንዲገለጥ እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ማለዳ በቃልህም ዙሪያ ስለነበረም እንደሆነ ስላሳየን ስምህ ብሩክ ይሁን። አምላካችንና አባታችን እግዚአብሔር ሆይ፣ ዛሬ ከቃልህ እንደሰማነው በእያንዳንዳችን ሕይወት የሚያምኑትም እነዚህ ይከተሏቸዋል፣ በአዲስ ቋንቋ ይናገራሉ፣ አጋንንትን ያስወጣሉ፣ እጆቻቸውን በድውዮች ላይ ይጭናሉ፣ ድውዮችም ይፈወሳሉ፣ የሚጎዳ ነገር እንኳን ቢይዙ አይጎዳቸውም እንደሚል በሕይወታችን ተአምራትና ድንቆች እንዲገለጡ እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ እኛን ያዳንከን ጌታ እግዚአብሔር ሆይ፣ የኃይል የድንቅ የተአምራት ጌታ እንደሆንክ አውቀንና አምነን ይህን ነገር እንድናደርግ እንድትረዳን ጸለይን። እኔም ይህንን ቃል የምናገርበትን መንፈስንም ቅባትም ስለሰጠኸኝ አመሰግናለሁ። ስለ ሁሉም ክብር ላንተ ይሁን። ይህ የሰማነው ቃል ከእያንዳንዳችን ጋር ተዋህዶ እንዲጠቅመን እንጸልያለን። ለሰዎች ሁሉ ጌታ እግዚአብሔር ሆይ ያንተን ኃይል በመግለጽ ጌታ ሆይ በእውቀት ኃይል ጌታ በጥበብ ቃል ጌታ እግዚአብሔር በመፍሰስ ለሰዎች ሁሉ የጌታን የኢየሱስ ክርስቶስ ወንጌል እንድንናገር እንድትረዳን ጸለይን። ስለ ሁሉም እናከብርሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።